እኔ አሁንም አጽንኦት መስጠት ያለብን ከአብሮነት ጋር almost ቅድም ተናግሬያለሁ። አብዛኛው ሚዲያ ምናልባት በጣም በጣም በጣት ከሚቆጠሩ ውጪ እነሱም ያን ያህል ተጽዕኖ ያላቸው አይደሉም። እንደ ሁሉም ሚዲያ በሚባል ደረጃ ተባባሪ ነው ከኛ ጋር። ለዚህ ከልብ ነው የምናመሰግነው፣ አክባሪ ይስጥልን። ነገር ግን ይሄ በቂ ነው የሚል እምነት የለንም። ዋናው ትብብር ከኛ ጋር ብቻ ሳይሆን መሆን ያለበት፣ የበለጠው ትብብር መሆን ያለበት እርስ በርስ ነው የሚል እምነት አለ። እርስ በርሳችሁ መቀራረብ፣ መከባበር፣ መቻቻል አስፈላጊ ነው የሚል እምነት አለ። ይህን ስል በመካከል ያሉትን ችግሮች አቃልዬ እያየኋቸው አይደለም። በምንም ታምር አቃልዬ አላያቸውም። የብዙዎቻችን ስሜት የጎዱ፣ ከኛም አልፈው የህብረተሰብ ስሜትን የጎዱ ብዙ ችግሮችን አይተናል። ምንም ጥርጥር የለውም። እኔ ብዙዎቻችሁ ታውቃላችሁ፣ በሚዲያ በእኔ መጠን ምናልባት 15 20 ዓመት ቅስቀሳ የተደረገበት ሰው ያለ አይመስለኝም። አንድ ወቅት የኔን ሀሳብ የኔን አቋም ማራመድ የሚፈልግ አንድም ሚዲያ አልነበረም። አንድ ወቅት ላይ አስታውሳለሁ፣ ከቅንጅት ማግስት። ዛሬ አሁን ቅድም እያልኳችሁ ነው፣ almost ሁሉም ሚዲያ በበጎነት እኔን ተቀብሎ ለማስተናገድ ፈቃደኛ ነው። እነሱም ትናንት ስለኔ ያላቸው አመለካከት እንቅፋት አልሆነባቸውም። እኔም ደግሞ ትናንት ስለኔ ሲያራምዱት የነበረው ተገቢ ነው የማልለው አቋም እንቅፋት አልሆነብኝም። ተገናኝተን በሀገራችን ጉዳይ እየመከርን ነው፣ እየተወያየን። ይሄ የሆነው ያለ ምክንያት አይደለም። አሁን የአብሮነት ኢትዮጵያ ፍቅር ያላቸውን መግባባት ያላቸውን ኃይሎች ለማሰባሰብ እና እንዲግባቡ ለማድረግ አይደለም ዋናው ዓላማ። በእኛ እምነት ኢትዮጵያ አሁን ያለችበት ሁኔታ እጅግ አደገኛ ነው። በመኖርና ባለመኖር ጥያቄ ነው ያለችው። ስለዚህ በእኛ እምነት ጠመንጃ ይዘው ፊት ለፊት ተፋጠው የሚዋጉ ኃይሎች ሁሉ ወደ ሰላማዊና ወደ ውይይትና የድርድር መድረክ መምጣት አለባቸው ብለን ነው ምናምነው። ራሴን ምሳሌ ላድርግና አሁን በስልጣን ላይ ያለው አገዛዝ ያለምንም ህጋዊ መሰረት 5 ወር አስሮ አሰቃይቶኛል። ውጭ ሀገር ሄጄ እንዳልታክም አግዶኛል። ሕክምናዬን ጨርሼ ወደ ሀገሬ ልመለስ ስፈልግ ሀገርህ አትገባም ብሎ ዜግነት ሀገር አልባ አድርጎኛል። የእኔን ብቻ ሳይሆን የዘመዶችን የጓደኞችን ንብረት ሁሉ በግፍ ያለምንም የፍርድ ቤት ውሳኔ ወርሷል። ይሄ አገዛዝ ከኔ ከግለሰቡ በላይ የመቶ ሺዎች የሚሊዮኖች ደም በእጁ እንዳለ አውቃለሁ። ነገር ግን ይሆናል ብዬ አልገምትም። ነገ ልቦና ገዝቶ ይሄ አገዛዝ በሀገራችን ጉዳይ ከአንተ ጋር መወያየት መነጋገር እንፈልጋለን ቢለኝ እሺ ነው። ያ የሆነብኝ ነገር በእኔ ላይ፣ በህዝቡ ላይ፣ በሀገሪቱ ላይ ጠፍቶኝ አይደለም፣ ረስቼው አይደለም። ግን ሌሎች ሚሊዮኖች ሌሎች መቶ ሺዎች እንዳያልቁ እፈልጋለሁ። ከመሞት እንዲድኑ እፈልጋለሁ። አገሪቱ ከመፍረስ እንድትድን እፈልጋለሁ። ስለዚህ የግል ስሜቴን የግል ጉዳቴን ወደ ጎን አድርጌ የተጠያቂነቱን ጉዳይ ወደፊት ለተገቢ የሽግግር ፍትህ ትቼ መነጋገር እፈልጋለሁ። ችግሩ እንዲፈታ ከዛ ሰው አስተሳሰብ ጋር እሄዳለሁ ማለት አይደለም። ኢሞራላዊ የሆነውን የዛን ሰው ድርጊት እደግፋለሁ ማለት አይደለም። የሀገርና የህዝብ ጉዳይ ሲሆን በዚህ ደረጃ ማሰብ አለብን ብዬ አምናለሁ። ታውቃላችሁ፣ እስከ ሰባት ዘር ማንዘሩ ድረስ ሊጠፋ ይገባል ተብሎ ቅስቀሳ ተደርጎብኛል። እውነቱን ልንገራችሁ፣ ለዚህ ውይይት ራሱ ከጋበዝኳቸው ሚዲያዎች ውስጥ አንዳንዶቹ እንደዚህ ብለው በእኔ ላይ ቅስቀሳ ለሚያደርጉ ሰዎች መድረክ የሚፈጥሩ ናቸው። ይህን አድርገዋልና በዚህ ውይይት አይሳተፉም ብዬ አላልኩም። በዚህ ደረጃ የፖለቲካ ህልውናዬን ሳይሆን physically እንደ ሰው እንድጠፋ የሰበኩብኝን ሚዲያዎች እንኳን ለመቅረብ ነው እየሞከርኩ ያለሁት። ደብዳቤ ጽፌ መላክ አይደለም፣ ስልክ ደውዬ እየለመንኩ እያነጋገርኩ ነው እንዲሳተፉ ለማድረግ ጥረት የማደርገው። እና ይሄ እኔ ሁላችንም ቆም ብለን ማሰብ ያለብን ይመስለኛል። በቃሉ ቅድም የተናገረው ነገር አለ። አዎ፣ በመንግስት መመዘኛ እንየው ካል አሁን ኢትዮጵያ መንግስት አለ ማለት አይቻልም። አገሪቱም እንደ ሀገር አለች ማለት አይቻልም። በነገራችን ላይ ስለ ህልውና ጉዳይ ስናወራ ብዙ ሰዎች የህልውና ጥያቄ ስንል የተጋነነ ይመስላቸዋል። አንድ ህዝብ ህልውናው ጥያቄ ውስጥ ወድቋል ስንል 70 ወይም 80 ወይም 130 ሚሊዮን ህዝብ ተገሎ ያልቃል ማለት አይደለም። አንድ ህብረተሰብ ወይም አንድ ሰው በነፃነት፣ በእኩልነት፣ በሰላም በአንድ ሀገር መኖር ካልቻለ የህልውና ጥያቄ። የህልውና ጥያቄ ማለት ተገሎ ማለቅ ብቻ ማለት አይደለም። እንደ ሀገርና እንደ ህዝብ ከምድረ ገጽ መጥፋት ማለት አይደለም። ሁላችንም ይሄን መለስ ብለን የ dictionary ትርጉሙን ማየት እንችላለን። Existential የሆነ threat አለ ስንል አንድ ሰው በአገሩ በነፃነት፣ በእኩልነት፣ በሰላም መኖር ካልቻለ የህልውና አደጋ ውስጥ ነው። ስለዚህ አሁን በቃሉ አደጋ ይመጣል፣ የህልውና አደጋ ይመጣል ስንል ገና ወደፊት ይመጣል እያልን አይደለም። እዛ ችግር ውስጥ ነው ያለነው። እየተላለቀ ነው፣ እየተላለቀ ነው። የመፍረሱ ሂደት ውስጥ ነው ያለው። ይሄ ነገር ቆሞ ወደ በጎ አቅጣጫ ነገሮች መለወጥ ካለባቸው ግን የመረረውን እውነት መቀበል አለ። ትልቁን ስዕል አይተን የግል ስሜታችንን፣ ፍላጎታችን፣ ሁላችንም ስሜት አለ። ሁላችንም የራሳችን ego አለ። ያን እምቅ አድርገን በሀገር ጉዳይ ላይ ተባብረን፣ ተከባብረን፣ ተደማምጠን ለመስራት ጥረት ማድረግ አለብን የሚል እምነት አለ። እኔ በዚህ አጋጣሚ አሁን ዛሬ ራሱ ብዙ ጋዜጠኞች አልተገኙም። ታውቃላችሁ፣ እኔ ወደ ኢትዮጵያ ለመሄድ ጋዜጣዊ መግለጫ ስሰጥ ወደ 12 ጋዜጠኞች ተገኝታችሁ ነበር። አንዳንዶቹ አይን ላይን ተያይተው የማያውቁ ናቸው። ዛሬ ግን በሀገርና በሕዝብ ጉዳይ ስንሰባሰብ አይታችኋል። ሰባት ሰዎች ናቸው የተገኛችሁ። ለምን? እርስ በርሳችሁ ለመነጋገር መሰበር ያለበት ነገር አለ። ይሄን ካልሰበር ለአገዛዝ ነው የምንመቸው። የሀገራችንን የህዝባችንን የህልውና ጥያቄ ማስከበር የምንችል አይመስለኝም። ከባድ ነገር ነው ከፊታችን ያለው። የዲሞክራሲ ጥያቄ፣ የኢኮኖሚ፣ የመልማት፣ የመልካም አስተዳደር ጉዳይ ቢሆን ችግር የለውም፣ እንደዛ ልንል እንችላለን። ግን እንደዛ እንዳንል ቅንጦት ነው አሁን የሆነው። የሀገር የህዝብ ጉዳይ፣ የሚሊዮኖች ህልውና ጉዳይ ጥያቄ ውስጥ ነው። በየቀኑ አሁን ስንነጋገር በዚህ ሰዓት በጦርነት የሚያልቅ ወጣት ትውልድ ቀላል አይደለም። በረሃብ እያለቀ ነው። በሀገራቸው ላይ መኖር አልችል ብለው ዜጎቻችን ሰሞኑን ሰምታችኋል ወይም አይታችኋል። የመን ላይ ከግፍ አገዛዝ ለማምለጥ ህይወት ኑሮ እንዲኖራቸው ብለው ባህር ውስጥ ገብተው የሞቱ ወገኖቻችንን ሰምታችኋል። በነገራችን ላይ በዚህ አጋጣሚ ለሞቱት ሰዎች መጽናናትን መመኘት አለብን። ለቤተሰቦቻቸው፣ ለወዳጆቻቸው መጽናናትን ይስጣችሁ። መጀመሪያ ማለት ያለብን መሰለኝ፣ ዘንግተነው ነው እንጂ ያው በተለያየ አጋጣሚ ከአሁን በፊት ብለነዋል። ግን በዚህም መድረክ ደግመን ብንለው ጥሩ ነበር። የሚያሳዝን ነገር ነው። በእርግጥም ሀገር የሌለን እንደሆነ፣ መንግስት የሌለን እንደሆነ አንዱ ማሳያ ይሄ እና ገና ወደፊት በብዙ መቶ ሺዎች፣ በብዙ ሚሊዮኖች ህልውናቸው አደጋ ውስጥ ነው፣ እዛ ችግር ውስጥ ነው ያለው። እና እኔ ይሄን ጉዳይ አሁን አንዳንድ ሰዎች አስተያየት እየላኩልኝ ነበረ። መገኘት ያልፈለጉ ሰዎች፣ እንደዚህ የሚሉ ሰዎችን በስም ንገሩን የሚሉ አሉ። የአብሮነት ኢትዮጵያ ፍላጎታችን የበለጠ መራራቅ መፍጠር አይደለም፣ ማሳጣት አይደለም፣ ማውገዝ አይደለም። እኛ ችግሮች ተፈተው ወደ በጎ ነገር፣ ወደ ትብብር እንድንሄድ ነው የምንፈልገው። ያለፈው እንዲደገም አይደለም። ያለፈው አሁን ላይ ቆሞ ወደፊት በተሻለ አቅጣጫ እንድንሄድ ነው የምንፈልገው። ያለፈው ግን አሁን ላይ ተገናኝተን ወደፊት ለመቀጠል እንቅፋት ሊሆንብን አይገባም። እና ይሄ በፖለቲካ ኃይሎቹ ያልታየ ነው። እንደውም መጠበቅ የነበረበት ይሄ ከፖለቲካ ኃይሎቹ ነበር። የፖለቲካ ኃይሎቹ ከነበራቸው ስህተት፣ ድክመት ተምረው ነው ያለምንም ቅድመ ሁኔታ ተገናኝተው እርስ በርስ መነጋገር ሲጀምሩ፣ ምሁራኑ ሲነጋገሩ፣ እውነቱን ለመናገር ከማንም በላይ አርአያ መሆን የነበረበት የሚዲያው አካል በሀሳብ ነፃነት ጉዳይ፣ በመነጋገር ጉዳይ፣ በመቻቻል ጉዳይ ከማንም በላይ አርአያ ሆናችሁ እኛን ማስተማር ያለባችሁ፣ እኛን ወደ በጎ አቅጣጫ መግፋት ያለባችሁ ሚዲያ ናችሁ፣ ሚዲያዎች ናችሁ ብዬ አምናለሁ። እና really የሆነው ነገር አሳዝኖናል። ያሳዘነን የአብሮነት መድረክ ጉድለት ተከሰተበት ብለን አይደለም። ይሄ ጉዳይ በዚህ ከቀጠለ የህዝቡ ትግል አይጠናከርም። የህዝቡ ትግል በምንፈልገው መጠንና ፍጥነት ለውጤት ሊበቃ አይችልም። ስለዚህ የሚዲያው መከባበር፣ መደማመጥ፣ መተባበር እጅግ እጅግ ቁልፍ ጉዳይ ነው ለኢትዮጵያ ህዝብ ትግል መጠናከርና ዳር መድረስ። እኔ ይሄን ሁላችሁም ልታሰምሩበት ይገባል። ስለዚህ አሁን የመጀመሪያ መድረክ ነው፣ ችግር የለውም። ያልተገኙ ሰዎች ይሄ ጉዳይ ለሁላችንም እንደማይጠቅም መብታቸው እንደሆነ አምናለሁ። ማንም ሰው ከማንም ጋር አልገናኝም ማለት ይችላል። ያን መብቱን አከብራለሁ። At stake ያለው ግን ምንድን ነው? በዚህ የትግል ሂደት የምንቀጥል ከሆነ ይሄ ጉዳይ ይጠቅመናል፣ ማንን ነው የሚጠቅመው የሚለውን ነገር በደንብ ማየት አለ። አገዛዙ ትናንት ያወጣውን መግለጫ ሰምታችኋል አይደል? እርስ በርስ ሊገዳደሉ የሚፈልጉትን አስተባበሩብኝ፣ አገናኙብኝ ነው ያለው። የእኛ መገናኘት ለአገዛዝ ትልቅ አደጋ ነው፣ የታወቀ። ለትግሉ መጠናከር፣ ለህዝቡና ለሀገሪቱ መዳን ትልቅ መድህን የሆነ ጉዳይ ነው። ስለዚህ እኔ እውነቱን ለመናገር እንደው በህዝቡ ፊት መጠየቅ አይደለም፣ የመገናኛ ብዙሃንን መማፀን እፈልጋለሁ። Please please፣ ያለፈውን ነገር ለጊዜው ወደ ጎን እናድርገውና በጋራ ጉዳያችን፣ በህዝባችን የህልውና ጉዳይ እንተባበር፣ እንከባበር፣ እንደማመጥ ማለት እፈልጋለሁ። እኔ እውነቱን ለመናገር እዚህ የመጣችሁትን ለመውቀስ አይደለም። እናንተን በጣም በጣም ከልብ ነው ማክበር የምፈልገው። እያንዳንዳችሁ ተመሳሳይ ቅሬታ፣ ቁርሾ በውስጣችሁ እንዳለ አውቃለሁ። አብራችሁ ልትታዩ የማትፈልጓቸው ሰዎች ይኖራሉ። ግን የበለጠው ስዕል ምንድን ነው ብላችሁ መታችኋል ብዬ ነው የማምነው። ለዚህ በጣም በጣም ነው የማከብራችሁ። ያደረጋችሁት ውይይት ደግሞ በጨዋነት መንፈስ ነው የተካሄደው እና እንደው በአብሮነት ኢትዮጵያ ስም ከልብ ከልብ ነው የማመሰግነው። ይሄን ውይይት ደግሞ ለህዝቡ በቀጥታ live ያስተላለፋችሁ ሚዲያዎች በዚህ አጋጣሚ ከልብ አመሰግናለሁ። ይሄን ያህል ሰዓትም ወስዶ ዝግጅቱን የተከታተለውን ማህበረሰብ ህዝብ ደግሞ ከልብ አመሰግናለሁ በእውነት። እና ይሄን ለማለት ነው። አክባሪ ይስጥልን፣ እግዜር ይስጥልን። ሰላም ሁኑ። በዚሁ እናጠናቅቀዋለን ታምሩ ፕሮግራማችንን። እግዜር ይስጥልኝ።